እኔም አሁን አብርሽ ጋር ልሄድ ስላሰብኩኝ ማለት ነው። ለቤተሰብ ለነጋሽም ለሁሉም ነገራቸው አብርሽ ጋር ሙባረክ ሄዷል ማለት ነው። ነገሮች ይስተካከላሉ።
አብርሽ ጋር ልትሄድ ነው?
ሌላ አይደለም።
እኔም እሄዳለሁ። የምር እኔም እሄዳለሁ። እኔም እያሰብኩኝ ነበር መሄድ
እኔ እኮ አሁን የጠራሁሽ ልነግርሽ ነው ማለት
ነው። ይህን ነገር ምላችሁ በቃ እንዴ ተደፍቷል። መልሶ ማፈስ አይቻልም። ቤተሰቦች፣ የተደፋ ውሃ መልሶ ማፈስ አይቻልም። አለፈ። ያለፈ ነገር ማምጣት አይቻልም። ሚስተካከል ነገር ቢሆን ብዙ እናስተካክል ነበር፣ ግን ሚስተካከል ነገር አይደለም። እና
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ ሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም ለሁሉም እንዲደርስ share፣ like ማድረጋችሁን አትርሱ እያልኩኝ ዛሬ የመጣሁበት ቪዲዮ ያው መግቢያ ላይ እንደሰማችሁት በማርክና በሙቤና በሀይሚ ማለት ነው። እና ሙቤ ወደ እና አብርሽን ፍለጋ እየሄደ ነው ያለው እና መልካም ጉዞ ብለናል። መልካም በሰላም ወስዶ ከነ አብርሽ ጋር የጨመረክ እና አብርሽ ያው ኑሯቸውን ጀምሯሉ ማለት ነው። ያው ግድ ሲሆንባቸው የፍቅር ነገር ማለት ነው እና ወንድሟንም አላህ ልቡን አርጥቦት እንዲቀበላት እና መቼ እስከ ነገሩ ግን ቤተሰብ እኮ መቀበሉ አይቀርም። መጀመሪያ ላይ እንትን ይሉና በኋላ ይሸነፋሉ። አሁን ከዚህ በኋላ ግን ወደ ቤተሰብ መመለስ የለም ማለት ነው እና የአብርሽን ሁናለች እና የአብርሽን ሁናለች ማለት ነው። ልጅቷ ያ ፍቅር እንዲህ ነው ያደርጋል እና እውነተኛ ፍቅር ማለት ነው እና ለቪዲዮ ካልሆነ የምር በቃ እውነተኛ ፍቅር እንዲህ ነው አይደል? እና ሁሉም ማለት ሁሉም ከአቅሙ በላይ ሲሆን የሆነ እርምጃ ይወስዳል እና አብርሽም ደግሞ የወሰዱት እርምጃ ከአቅማቸው በላይ ሲሆን ነው መሰለኝ እና ለማንኛውም የሚመቻቸው ማለት ነው። ሙቤም እየሄደ ነው። ዋና የመጣሁበት ቪዲዮ በማርክ ነው። ማርክ በጣም አናዶኛል። እነኚህ ይሄዱ እነኚህ ይሄዱ መልካም ጉዞ ብለናል ሙቤ ማለት ነው። ለማንኛውም ግን ማርክ ማለት ነው የምር እውነት በጣም እያናደድከኝ ነው እና እሽን 15 ሙሉ በአንድ ሀሳብ ኧረ ይደብራል፣ የምር ይደብራል። በቃ እኛ እኮ ተረዳነክ። በቃ ልትናገሩ ካልፈለጋችሁ አብራችሁ እኮ መስራት ትችላላችሁ፣ አብራችሁ መቀጠል ትችላላችሁ። እና ሁሌ በአንድ ሀሳብ በአንድ ርዕስ ያስጠላል፣ እውነት ለመናገር ማለት ነው። ሁሌ የምትለው ቃል እኔ እኮ ሌላ አዲስ ነገር ይመስላል፣ ግን ምንም አዲስ ነገር እኮ አይደለም ቪዲዮ እየሰራ ያለው። አረ ይደብራል የምር እንዲህ እስከ አዲስ ማለት እኛ አዲስ ነገር አለ ብለን ስንጠብቅ እዛው በዛው እዛው በዛው እንዴ ጭቃ እዛ በዛው ነው የምታወቀው እንዴ! የምር ይደብራል። ምክንያቱም በቃ አይሆንም አይደል? ሃይማኖት አይፈቅድም አይደል? ማይፈቀድ ነገር ተከሰተባችሁ በህይወታችሁ እንዴ! ከዛ ነገር ማይሆን እንደማይሆን ነገራችሁ። እኛም በቃ ተቀብለናል እንዴ እስካልነገራችሁ ድረስ በሃይማኖት ማይፈቀድ ነገር ማለት የራስ ገመና የራስ ምስጢር ልታወጡ ካልፈለጋችሁ ማንም የሚያስገድዳችሁ የለም። ነገር ግን ከዚህ በፊት ማን ተቀደዱ አላችሁ? ራሳችሁ ነው እየተቀደዳችሁ ነበር። እስከ ገመናችሁ እስከ ምስጢራችሁ ድረስ እያወራችሁ እኛ አውሩ አላልናችሁ። ራሳችሁ እየተቀደዳችሁ አሁን ደግሞ ሌላ ነገር ሲል ገበና ነው ምናምን። ገበናችሁን ሁሉ ነገራችሁን እኮ እናውቃለን። ራሳችሁ ናችሁ እኛ ከእናንተ የምንደብቀው ነገር የለም እያላችሁ ማንም ሳይገርፋችሁ ሚዲያ ላይ የመጣችሁ ቪዲዮ ላይ እያሳያችሁ ነው ያላችሁ እናንተ ናችሁ። ያስለመዳችሁን እናንተ ናችሁ። በግድ እኮ እኛ አሳዩን ንገሩን እኮ አንልም። ግን ይሄ ምንድነው አሁን ተጨነቁ እያልክ ነው ያለው።
እዛው በዛው ሌላ አዲስ ነገር የምታመጣ ነገር ምንም የለም። እንደ ጓደኞችኩም እንደዛው አንተም እንደዛው። ኧረ በሰው ስሜት አትቀልዱ። የምር እኛ እንኳን እናውቃለን። ነገር ግን ምንም ሳያውቁ የሚያለቅሱ ልጆች ናቸው የሚያሳዝኑኝ እውነት ለመናገር ማለት ነው። እና እኛ ተነቃቅተናል ለሽቀላ መሆናችሁ ማለት ነው። ለሽቀላ ነው። እና እርግጠኛ ነኝ ከቡታጅራ ራሱ አልወጣህም። ቡታጀራ የሆነ ሆቴል ተቀምጠክ ነው አዲስ አበባ እንዳይሄደ ነገር ምናምን በታክሲ ገብተህ ማለት ነው። እና ሸቅሉ ግን ምስኪን ስለ ዩቱብ ምንም ማያውቁ ልጆች ዝም ብሎ የሚያለቅሱ አሉ። የምር በቃ ያለ ዝም ብሎ ማለት ነው። ማለት ያ ምንድን ነው እናንተን ስለሚወዳችሁና ስለሚከታተላችሁ ከመጀመሪያ ጀምሮ አድናቂያችሁ ስለሆኑ ነው። እኛ ዩቱበሮች እንተዋወቃለን ሁላችንም ማለት ነው። ድሮ ይመስለን ነበር፣ ግን አሁን ሁሉም ለሽቀላ ነው። እና እኛ ንገረን አላናህም፣ አትንገረን በቃ። ነገር ግን በአዲስ ነገርና በቃ ከጓደኞቹ ጋር ስራ እንዴ! ሁሌ ልፍስፍስ፣ ሁሌ እንደዚህ ምናምን ያስጠላል፣ የምር ያስጠላል። ሁሌ እያለቀስክ ምናምን no በቃ ያጋጥማል። ህይወት ላይ ህይወት እኮ ማለት ነው ሁሌ ደስታ አይደለም። አንዴ ሀዘን፣ አንዴ እንዴ በቃ ፈጣሪ አላለውም ለአንተ አላለውም። ስለዚህ በቃ ይሄን አምነህ ተቀብልሃል አይደል እንዴ? እንዴ አንድ ሰው ማለት የሆነ ነገር አጋጥሟል ህይወቱ ላይ ማለት ነው። ግን በአንድ ርዕስ ዛሬም ያንን ከነገም ወዲያም ሲ post እንደዛ በቃ 15 ድረስ እናንተስ ጓደኞቹ አይደብራችሁም? የምር በአንድ ርዕስ በቃ የሆነ አዲስ ነገር የምታመጡ እንደሚመስል ነገር ወይም እውነታውን ተናገራችሁ እኛም አልተረዳናችሁ። እውነታውን ደብቃችሁ በአንድ ነገር በቃ ሁሌ ማልቀስ፣ ሁሌ እንዲህ በቃ አይሆንም አይሆንም አላችሁን እኮ በመጀመሪያ ቪዲዮ በቃ ተለያይተናል አላችሁ። እሺ ሁለተኛው ቪዲዮ እሺ አይሆንም አላችሁ። ሶስት አራት አምስት ቪዲዮ ተቀባብላችሁ ምናምን የምትሰሩት ነገርስ የምር ይደብራል፣ የምር ይደብራል። እኛ እንኳን ምንም አይደለንም፣ ግን በቃ ብዙ የሚያለቅሱ ሰዎች አሉ። የምር እውነት እየመሰላቸው ማለት ነው። ወይም ደግሞ መጀመሪያውን ለቪዲዮ ብላችሁ ነው የተገናኛችሁት ማለት ነው። በቃ ሸቅላችሁ 100,000 subscribe እስከምትገቡ ድረስ ሸቃቅላችሁ እንደዛ። እርግጠኛ ነኝ ማለት ሄሉ ይኸው በዚህ ሰሞን በራሷ ቻናል ካልመጣች ማለት ነው በቃ ባንዴ 30,000 40,000 ትገባለች። በቃ እንደዛ ለሽቀላ ማለት ነው። ግልጹን ብትናገሩ እኮ እኛ ስለምንወዳችሁ subscribe ም share ም like ም እናደርጋለን። ነገር ግን በቃ የሰውን ስሜት እባካችሁ አትጉዱ ማለት ነው። በቃ የምር ያስጠላባችኋል። ማርክ ደግሞ በጣም ኧረ ቢስሚላ የምር እንዴ በቃ ሌላ ርዕስ ይዛችሁ ነው ከጓደኛ ጋር ስራ እንዴ። አሁን ምን 200,000 ለመግባት ምናምን ሁሌ ማልቀስ አለባችሁ እንዴ? እና ለማንኛውም የዛሬ ቪዲዮ ምንም አይጤምም። በቃ አዎ ለእናትህ ስትል መኖር አለብህ። ይሄን ካወክ አትሄድም እንዴ? ምን አስለቅሰሃል ማለት ወይኔ እንዴት ብዬ ልንገራችሁ? የምር በጣም ነው እኮ ተናደድኩት። እኔ እኮ ምን አዲስ ነገር ይዞ የመጣ መስሎኝ ማለት ነው። ከትላንት ወዲያ የለቀቀው ቪዲዮ እንደዛው በቃ ይመደጋገም ምናምን። አዎ እኛ ተጨንቀን ነበረ። በቃ ነገራችሁን እኮ በቃ የቤት ገበና ነው የሚወጣ ነገር አይደለም አላችሁ። በቃ እስካልነገራችሁን ድረስ ተረዳናችሁ። ምንድነው አስሬ በአንድ አይነት ቪዲዮ የምትመጡብን? ጉድ እኮ ነው። እኛ ተረዳችሁ። እኔ ለምሳሌ ተረድቼሃለሁ። በቃ ማይወጣ ቪዲዮ አለ፣ የሚወጣ ቪዲዮ አለ። እኛ ማለት የሚሰራ ቪዲዮ አለ፣ ማይሰራ ቪዲዮ አለ። ግን የሰውን እንትን ደግሞ እንትን አልልም፣ አላንጠለጥልም። ከመጀመሪያውም አለመውጣት በቃ ያኔ የቤት የራስ ነገር ማለት የቤት ውስጥ የሆነ ነገር ሚዲያ ላይ አለማውጣት አለማውራት ነው እንጂ እንዲህ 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 ምናምን። እና ውዶቼ በጣም ስለተናደድኩ ነበር። እና እስኪ የማርክን ቪዲዮ ሙሉን ላስገባላችሁና የሚለውን ነገር ስሙ ማለት ነው። እና እስኪ like ማድረጋችሁን ደግሞ አትርሱ።
ነው ይህን ነገር ምላችሁ በቃ እንዲህ ተደፍቷል። መልሶ ማፈስ አይቻልም። ቤተሰቦች፣ የተደፋ ውሃ መልሶ ማፈስ አይቻልም። አለፈ። ያለፈ ነገር ማምጣት አይቻልም። ሚስተካከል ነገር ቢሆን ብዙ እናስተካክል ነበር፣ ግን የሚስተካከል ነገር አይደለም። እና ምን ልላችሁ ነው ቤተሰቦቼ፣ እንኳንም ፈጣሪ በሌላ ነገር አላደረገብን። የኔና እሷ ነገር እዚህ ጋር የሚያበቃ ከሆነ አብቅቷል። ቤተሰቦች በቃ ይሄ በፈጣሪ እጅ የተወሰነ ነገር ነው። ምንም ልንቀይረው የማንችለው ነገር በህይወታችሁ አጋጥሟችሁ አያውቅም።
ምንም ምንም የማትቀይሩትን ነገር ደግሞ ለመቀየር ስትሉ የሆነ ነገር ሰማይን አትቧጥጡ፣ ምድርንም አትይዙ። በቃ መቀየር ያልተቻለ ነገር ይተዋል። ስለዚህ ቤተሰቦች አሁንም ተስፋ የምታደርጉ ሰዎች አላችሁ። ተስፋ የምታደርጉ ይመጣሉ ብላችሁ ተስፋ የምታደርጉ በጣም ብዙ ሰዎች አላችሁ። የእኔና እሷ ነገር የዚህን ያህል እንደሚያደማችሁ፣ የዚህን ያህል ውስጣችሁ እንደገባን ያንን ቪዲዮ ከሰራን በኋላ እና ለእናንተ ልዩ ቦታ አለን። ሳናከብራችሁ ቀርተን አይደለም። ሚዲያ ላይ የምናወጣው ነገር ሳናከብራችሁ ቀርተን አይደለም። ለእናንተ ክብር ሳይኖረን ቀርቶ አይደለም። ይበልጥ እንደውም ለእናንተ ክብር ስላለን ሚዲያ ላይ የማይወጣ ነገር አይወጣም ብለን ለኢትዮጵያ ኢትዮጵያዊነታችንን ይዞን ያንን ነገር ያላወጣ ነው። ለዛ ነው እና በጣም ብዙ ሰዎች ቅር ያላችሁ አላችሁ። ተረዱን። የራሳችሁን ገበና ሚዲያ ላይ አውጡና ተናገሩ ብትባሉ ማናችሁም አትናገሩ። ሚዲያ ደግሞ የያዘው ነገር አይለቅም። ቤተሰቦች ታውቁታላችሁ። አንዴ ሚዲያ ከያዘው አይለቅም። ያ ነገር ስለሆነ ሚዲያ ላይ የሚወጣ ነገር አይደለም። እግዚአብሔር ከፈቀደ ብንኖር ወደፊት የኔ ህይወት ታሪክ እንደ ታሪክ እንደ ትረካም ሊቀርብላችሁ ይችላል። ማስተማሪያም ይሆናል አምናለሁ። ማስተማሪያ ለብዙዎቻችሁ እንደሚሆን አልጠራጠርም። ሚዲያ ላይ ቢወጣ ግን ይሄ ነገር በእኛ መሆኑ ነው ትልቅ ነገር የሆነብን፣ ትልቅ ሐዘን የሆነብን በእኛ ላይ መፈጸሙ ነው እና ይቅርታ። አሁንም ቤተሰቦቼ እኔ አሁን እግዚአብሔር ይመስገን ልቤን እግዚአብሔር አበርትቶታል። እግዚአብሔር ጠብቆ
ሂጃብ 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 የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ።